ሰላም ጤና ይስጥልኝ። የተከበራችሁና የተወደዳችሁ ውድ ተመልካቾቼ እንዴት ናችሁ? በያላችሁበት የዓለም ዳርቻ ሰላምታ ይድረሳችሁ ብያለሁ። ለማታውቁኝ ሀብትሽ እባላለሁ። ለምታውቁኝ ደግሞ እንኳን በሰላም ቆያችሁኝ ብያለሁ። ለዛሬ ከመኝታ ቤቴ ሳልወጣ አስገራሚ የቢዝነስ አማራጭ ልንገራችሁ። በተለይም ደግሞ የ social media ን ተጠቅመን ስለምንሰራው የ online business ከ5,000 ብር ተነስቼ ሚሊየን የደረሰው የሚገርመው የ online business ኤን ሚስጥሩ ልንገራችሁ። እናንተም መስራት ትችላላችሁ። በተለይም ደግሞ ከአሁን በፊት በዚሁ በምትመለከቱበት የ social media platform ኤ ላይ በዩቲዩብ የ online business ን ፍንትው አድርጌ ቁልጭ አድርጌ አስቀምጬ ነበረ። ከዜሮ ተነስታችሁ እስከ ከፍተኛ ካፒታል ያላችሁ ሰዎች፣ ድርጅት ያላችሁ፣ market ያላችሁ እንዲሁም ደግሞ ምንም ሳይኖራችሁ የ online business መስራት እንደምትችሉ ተናግሬ ነበረ። ዛሬም ልደግምላችሁ ከትንሽ ተነስቼ የምሰራው የ online business የት እንደደረሰና system ኤ ልንገራችሁ። እስከ መጨረሻው ድረስ ከኔ ጋር አብራችሁን ቆዩ። ከኔ ጋር አብራችሁን ስትቆዩ ታዲያ አሁን የምትመለከቱበትን የ social media platform ዩቲዩብ ላይ ከሆናችሁ ይጠቅማችኋልና subscribe እንዲሁም ደግሞ የ notification ምልክቷን የደወል ምልክቷን ንኳት። ቲክቶክ ላይ ከሆናችሁ ደግሞ እንዲሁም ደግሞ ፌስቡክ ላይ ከሆናችሁ like እና follow share ማድረጋችሁ እንዳትዘነጉ። እንቀጥል። እንግዲህ መጀመሪያ ላይ እንደተናገርኩት የቢዝነሱ አማራጭ የ online business ይባላል። የ online business ካሁን በፊት እዚህ link ኡን ከስር አስቀምጥላችኋለሁ፣ ሄዳችሁ መመልከት ትችላላችሁ። የተወሰነ ዝርዝር መረጃውን ከፈለጋችሁ በኦንላይን ከምንም ተነስተን ከዜሮ ተነስተን ገንዘብ ቢዝነስ መስራት እንችላለን። የትም ሀገር ሆነን፣ አገር ቤት ገጠርም ሆነን ከተማም ሆነን ውጭ ሀገርም ሆነን በተለይም ደግሞ ኢንተርኔትን ተጠቅመን ኢንተርኔት የሚሰራበት ቦታ ላይ ካለን የትኛውንም አይነት ቢዝነስ ከግብርና ጀምሮ እስከ ኤሌክትሮኒክስ፣ ከትንሽዬ እቃ ወይም ሱቅ ጀምሮ እስከ ትልቅ ኢንዱስትሪ ስራዎች ድረስ በኦንላይን በማስተዋወቅ ብቻ ወይም post በማድረግ በማይመለከተን የሆነ ቦታ ላይ ያየነውን ነገር የሆነ ቦታ ላይ ለሰው በመንገር post በማድረግ ብቻ ቢዝነስ መስራት እንችላለን ብያለሁ። ለምሳሌ እንደ አብነት ያክል ራሴን እንደ መነሻ ወይም ደግሞ እንደ ማጣቀሻ አድርጌ እነግራችኋለሁ። አሁን በድጋሚ ከኔ ጋር አብራችሁን ቆዩ። እንግዲህ በርካታ የቢዝነስ አማራጮችን ወይም ደግሞ በርካታ ማሽነሪዎች ሊሆኑ ይችላሉ፣ ሪል ስቴቶች ሊሆኑ ይችላሉ፣ በርካታ የኤሌክትሮኒክስ እቃዎች ሊሆኑ ይችላሉ፣ አልባሳት ሊሆኑ ይችላሉ። በርካታ ነገሮችን እኔ በኦንላይን እሰራለሁ። የማምንበትን ትክክለኛ የሆኑ የማይዋሹ ትክክለኛ የሆኑ brand ኣቸው የሚታወቁ ትክክለኛ ድርጅቶች የማይሸውዱ ድርጅቶች ሲሆኑ ብቻ ከኔ ጋር በጋራ በጥቅም ሊሆን ይችላል ወይም ደግሞ ከአንዱ አንዱ ቦታ ላይ post በማድረግ ስራ እሰራለሁኝ። እንግዲህ የዛሬ ዓመት ላይ ይህንን የኤሌክትሮኒክስ እቃ ከኋላ የምትመለከቱት ካሜራዎች ናቸው። እነዚህ ካሜራዎች ከአሜሪካ፣ ከጀርመን እንዲሁም ደግሞ ከሌላ ከዱባይም ከቻይናም ሊመጡ ይችላሉ። እንደየ አመጣጣቸው እንደምትመለከቷቸው በርካታ የ production እቃዎች ከኋላ አሉ። ሀብሎ የዛሬ ዓመት የጀመረው በትንሽዬ እቃ ነው። ለምሳሌ ከኋላ የምትመለከቱት ይህንኛው ካሜራ ነው። ካኔና ይሄ ካሜራ Canon 5D ይባላል። ይሄንኛው Mark 4 ነው። ይሄ ካሜራ ለምሳሌ የዛሬ ዓመት ላይ ኦንላይን ላይ የታየሁት መሰላችሁ። አንድ ሰው የሚሸጥ ካሜራ አለኝ አለኝ። የት ነው? መርካቶ ማለት ነው። ስንት ነው ስለው ይሄንን ካሜራ የዛኔ የነበረው 170 ሺህ ብር ይሸጥ ነው የነበረው ይሄንኛው ካሜራ ማለት ነው። እንደ ማስረጃ ወይም ደግሞ እንደ ማጣቀሻ እየነገርኳችሁ ነው ያሉት። 170 ሺህ ብር ይሸጣል አለኝ ይሄንን ካሜራ። ሰዎች እዚህ ቦታ ላይ የት እንደሚሸጥ አያውቁትም ይሄንን ካሜራ ወይም ደግሞ በቀላሉ ገዢና ሻጪ አልተገናኙም። መርካቶ የት ዞረው እንደሚገዙት አያውቁም። እኔ ምን አደረኩኝ? ይህንን ካሜራ ጠየቅኩኝና 170 ሺህ ብር ነው የሚሸጠው ብሎኛል። እኔ 175 ሺህ ብር ብዬ post አደረኩት። የትኛውን? ይህንን ካሜራ በአዲሱ Canon 5D Mark 4 ካሜራን ማለት ነው። ስለዚህ ምንድን ያደረኩት post አደረኩትና ይሄ ሰውዬ ካነን ይህን ካሜራ የፈለገ ሰው እንደዚህ አይነት ካሜራ የሚፈልግ ሰው ምን አደረገ መሰላችሁ? እኔ ቀጥታ post ያደረኩትን ፌስቡክ ላይ ወይም ቲክቶክ ላይ post ያደረኩትን አየና 175 ሺህ ብር ያልኩትን ስልክ ደውሎ ጠይቀኝ። ይህን ካሜራ ማግኘት ትችላለህ ወይ አለኝ። አዎ ማግኘት ትችላለህ አልኩት። ከዛ በኋላ ዋጋውን ነገርኩት። መምጣት ትችላለህ አለኝ። ይሄ ዕቃ አዲስ ነው፣ ምንም የሚፈልገው ነገር የለም፣ የሚያየው ነገር የለም፣ አዲስ ነው አልኩት። Okay እሺ መግዛት እችላለሁኝ፣ አዘጋጅልኝ ልምጣ አለኝ። ይቻላል፣ ቀብድ አስገባ አልኩት። እንግዲህ በሰዓቱ አላመነኝም። እስከምትታመኑ ድረስ ሰው ቀብድ ላይ ያስገባላችሁ ይችላል። ግን በትክክል የምታምኑበት ከሆነ እንደሚገዛ ሰውየው እርግጠኛ ከሆናችሁ ይህንን ዕቃ ቀጥታ ገዝቶ ማምጣት ይቻላል፣ አለመግዛትም ይቻላል። ግን ከዚህ ሰውዬ ጋር 170 ሺህ ብር ነው ይሸጣል ያለ ስላለኝ ቀድሜ ሄድኩኝና ገዢ ነበረኝ እንደዚህ 175 ሺህ ብር አልኩት። ይህንን ዕቃ ይቻላል፣ ችግር የለውም 5 ሺህ ብር የራስህ ነው አለኝ ማለት ነው ይህንን ካሜራ። ስለዚህ ምን አደረግኩ መሰላችሁ? በቀጥታ ይሄ ሰውዬ ጋር ሄድኩኝና አገናኘሁት። እዛ ሂድ አልኩት። 175 ሺህ ብር ብሎ ይህንን ካሜራ እዛው ሱቅ እያለ ሸጠልኝ ማለት ነው። በመሄድ ብቻ 5 ሺህ ብር ነው እኔ ያገኘሁት።
ግን ምንድን ነው ያደረግኩት? እኔ የታክሲ ያወጣሁት 20 ብር ብቻ ነው። ስሄድና ስመጣ 20 ብር ብቻ አውጥቼ 5,000 ብሩን አየር ላይ ገንዘብ ሳላወጣ ነው ለሰውየው ነገረኝ። ሄጄ ለሰውየው ነገርኩት፣ 5,000 ብር አገኘሁኝ ማለት ነው የዛኔ። ከዛ በኋላስ ሌሎችንም እቃዎችን post ማድረግ ጀመርኩኝ። የካሜራ እቃዎች ሊሆኑ ይችላል፣ ሌላ በርካታ ለሰዎች የሚጠቅሙ በርካታ ነገሮች፣ የድምፅ መሳሪያዎች አሉ። እንደምትመለከቷቸው gimbal አለ እዚህ ጋር እንደምትመለከቱት የካሜራ stand ነው። ቦርሳዎች፣ ባትሪዎች፣ የካሜራ የተለያዩ በርካታ accessory ዎችን ከዛ በኋላ ምን ማድረግ ጀመርኩ መሰላችሁ? የክፍለ ሀገር ልጆች ወይም ደግሞ ገጠር አካባቢ ያሉ ሰዎች ሊሆን ይችላል። አዲስ አበባ መሀል ከተማ ሆኖ ራሱ እቃውን የማያውቁት አሉ፣ የት እንደማይሸጥ የት እንደሚሸጥ። ከዛ በተረፈ ደግሞ ከውጭ ሀገር የሚመላለሱ access ያላቸው ሰዎች አሉ። እኔ ያገኘሁት ያጋጠመኝ መጀመሪያ ላይ ከድርጅቶች ጋር ከሱቆች ጋር join አደረኩኝና እነዚህን እቃዎች መሸጥ ቻልኩኝ። ይህም ብቻ አይደለም፣ በነገራችን ላይ ሌሎች በርካታ እቃዎችን ከውጭ የሚመጡ ሌሎች ማሽነሪዎች ሊሆኑ ይችላሉ። እነዛን ማሽነሪዎችን በዚህን ያክል ዋጋ ብዬ post አደረኩኝ። የሚሸውድ ነገር አይደለም። ያ ሰውዬ ነው ኮሚሽን የሚከፍለኝ። አንዳንዴ ሲሸጥለት እሱም የሚሰጠኝ አለ። ካልሆነ ደግሞ የመሸጫ ዋጋ የ online free market እስከሆነ ድረስ ግብር አልከፍልበትም፣ ቤት ኪራይ አልከፍልበትም። የሰው ቲክቶክ ከማይ፣ የሰው ፌስቡክ ከማይ፣ የሰው ዩቲዩብ ከማይ ብዬ ራሴ post አድርጌ ልውጣ ብዬ ሌላ ቢዝነስ ውስጥ እሯሯጣለሁ። ሌሎቹ በርካታ ከ10 በላይ የከፈትኳቸው ድርጅቶችና ቢዝነሶች አሉ። Post አድርጌ እወጣለሁ። የሰው ቲክቶክ፣ የሰው ፌስቡክ፣ የሰው ዩቲዩብ አላይ፣ post አድርጌ እወጣለሁ። ይህንን ካሜራ ወይም ደግሞ ይህንን እቃ ኤሌክትሮኒክስ እቃ ማለት ነው። ስለዚህ ይህንን እቃ እያደረግኩኝ ሌላም እቃ እንደዚሁ post እያደረግኩ እየተሸጠ እያተራረፍኩ እየተሸጠ 5,000፣ 10,000 እያገኘሁበት፣ 20,000 እያገኘሁበት፣ 30,000፣ 50,000 እያገኘሁበት በአንድ እቃ ላይ እስከ 100,000 ብር ድረስ የማግኘት እድሉ አጋጠመኝ ማለት ነው። ከዛ በኋላ ግን እነዚህ ባለሱቆች እንደዚህ አይነት ነገር እያደረጉ ከሸጥኩ በኋላ ትርፋቸው ብዙ ሲያንስብኝ ቀጥታ ደግሞ ይህንን እቃ ይዘው ከአሜሪካ ሊሆን ይችላል፣ ከካናዳ ሊሆን ይችላል የማምጣት access ኡ ያላቸው ሰዎች አሉ። ይዘው መጥተው ብዙ የማያተርፉ፣ ለምሳሌ መርካቶ ያለው ሰውዬ የቤት ኪራይ ያለበት፣ ግብር አለበት፣ የሰራተኛ አለበት፣ በጣም በርካታ የቤት ወጪዎች አሉበት። እነሱን አጠቃላይ ጨምሮ እነዚህን ካሜራዎች ማለት ነው ሲሸጥ ትርፉን ብዙ አድርጎ ነው፣ ለእኔ ደግሞ ትንሽ ብር ነው የሚሰጠኝ። እነዚህ ሰዎች ደግሞ ከውጭ ደግሞ አንዳንድ ካሜራ ማምጣት የሚችሉ፣ ለምሳሌ ይፈቀዳል ኤርፖርት ላይ አንዳንድ ካሜራ ማምጣት። ይህን ካሜራ የማምጣት access ኡ ያላቸው ሰዎች ትርፉ አነስ ይበል ችግር የለውም ከሱቁ ዋጋ ቀነስ አድርገህ መሸጥ ትችላለህ ብለው እኔን ቀጥታ ምን አደረጉ ይመስላችሁ? የ online business እንድሰራ እነዚህ ሰዎች እቃ ያላቸው ሰዎች ይሄ እቃ አለኝ ከአሜሪካ ያመጣሁት ከጀርመን ያመጣሁት እየተባለ ቀጥታም እነዚህ ሰዎች ጋር ምን አገኘ ምን አረኩ መሰላችሁ? ይሄን ካሜራ መጀመሪያ ተቀበልኳቸውና ስሸጥ አምጡልኝ አልኳቸው በትዕዛዝ። በአሁኑ ሰዓት ያለውን አጠር ሳደርግላችሁ በርካታ የ production እቃዎችን ከውጭ ሀገር እያስመጣሁ መሸጥ ጀመርኩኝ። እዚህ እቃ ላይ እዚህ ካሜራ ላይ መጀመሪያ ላይ ከ5,000 ብሯ ተነስታ እዚህ አጠቃላይ ያለውን ካሜራ ብነግራችሁ አሁን አጠቃላይ እስከ 1 ሚሊዮን ብር አካባቢ invest የተደረገበት የ production እቃ ነው ያለው። እነዚህ ካሜራዎች እነዚህ እቃዎች አሁን ዛሬ ላይ ይህን ቪዲዮ ሰርቻለሁ። ይህንን ቪዲዮ ሰርቻ አሁን ቲክቶክ ላይ፣ ፌስቡክ ላይ፣ ዩቲዩብ ላይ post ካደረግኩት በኋላ በርካታ ሰዎች ይህንን እቃ ካሜራ የሚፈልጉ ሰዎች ቀጥታ ይደውሉልኝና በኦንላይን እቃዎችን እሸጣለሁ ማለት ነው። ምንድን ነው ልላችሁ የፈለኩት እናንተ የትኛውንም ስራ መስራት ትችላላችሁ። አልባሳቶች ሊሆኑ ይችላሉ። ከገጠር አካባቢ የባህል አልባሳትን አምጥታችሁ ዱባይ ያላችሁ ሰዎች ለምንድን ነው የማትሸጡት? ለምንድን ነው ወደ ውጭ ሀገር በ DHL ይላካል አይደለ? ይሸጣሉ። በጣም 10 ሺህ ብር፣ 5 ሺህ ብር፣ 20 ሺህ ብር እያተረፉ ሲሸጡ እመለከታቸዋለሁ በአይኔ በብረቱ። ባልትና ውጭ ሀገር የሚሸጡ ሰዎች አሉ። እንጀራ የሚሸጡ ሰዎች አሉ። አሜሪካን ሀገር ያላችሁ ሰዎች፣ ሌላም ሀገር ካናዳ፣ whatever የትኛውም ቦታ ላይ ሆናችሁ እቃዎችን post በማድረግ ብቻ ትሸጣላችሁ። ይቻላል። እውነተኛ የሆነ እቃ ታማኝ ሁኑ። ውሸት ነገር አትናገሩ እንጂ እውነተኛ የሆነ real ነገር ይዛችሁ የ online business መስራት ይቻላል። ካላችሁ ካፒታል ደግሞ ለምሳሌ አሁን እኔ access ኡ ካለኝ አሜሪካ ሄጄ አሁን በቅርቡ የማምጣት እድሉ አሁን አመጣለሁኝ። ከካናዳም ከአሜሪካም ከተለያዩ ቦታዎች ላይ በተለያየ አይነት መንገድ በንግድ ሊሆን ይችላል፣ በሌላ አይነት መንገድ ቪዛ አሰርቼ ሄጄ እቃዎችን አመጣለሁ። እቃዎችን ሳመጣ ንግድ በቀላሉ ገባው ማለት ነው። ነገ ራሱን የቻለ የካሜራ ወይም ደግሞ የ production accessory መሸጫ መክፈት እችላለሁ ማለት ነው። ከምን ከዜሮ ተነስቼ መክፈት እችላለሁ። ይሄ ብቻ አይደለም፣ ሌሎችንም ስራዎች መስራት እችላለሁ። በርካታ post ካደረኩ ይሸጣሉ። ነገ ደግሞ ተመልሼ ተገልብጬ ሌላ አመጣለሁኝ። ሌላ ቢዝነስ ማለት ይሄ ነው። Post አድርጉ። ከመርካቶ እቃዎችን ጠይቁና እስኪ post አድርጉ። Light ኦች፣ ring light ኦች ሊሆኑ ይችላሉ፣ አልባሳቶች ሊሆኑ ይችላሉ፣ ጫማዎች። ቱርክ ያላችሁ ሰዎች ኢትዮጵያ ውስጥ ካለ ሰው ጋር ተናበቡና በኦንላይን ቦርሳዎች አይቻለሁኝ። የሴት ቦርሳዎች በኦንላይን ሲሸጡ፣ የቦንዳ ልብሶችን አይቻለሁኝ፣ የቡቲክ ስራዎችን አይቻለሁ። በጣም በርካታ የኮስሞቲክስ እቃዎችን ምን ልበላችሁ፣ ምንም የማይሸጥ ነገር አለ። በኦንላይን መኪናዎችን ቁጭ ብለው የሚሸጡ ሰዎች አሉ። አንድ መኪና ዝም ብሎ ከሆነ ከፌስቡክ Marketplace ላይ save አድርገው አምጥተው ከዛ ቦታ ላይ link ኡን ራሳቸው ላይ post አድርገው በቀጥታ ያንን መኪና ሲስማማበት እነዛ ሰውዬ ጋር መልሰው ደውለው መኪናውን እንዲህ አድርጌ post አድርጌው ነበረ እና ዋጋ ተስማምቷል፣ ሰውየው መሸጥ እንችላለን ወይ ተብሎ ይሸጣል። እንደ ድለላ ስራ አስቡት፣ activity ሆኖ የ market ስራ ብላችሁ አስቡት። አሁን የ online business እጅግ በጣም አዋጪ ነው፣ አትራፊ ነው፣ በጣም ምርጥ ስራ ነው እና የትም ሳትሄዱ መጠቀም የምትችሉበት ነው። ይህንን ሞባይልን መሸጥ ብፈልግ ዛሬ በቀላሉ መሸጥ የምችለው በኦንላይን ነው። እዚህ ሰፈር ውስጥ ላይ ሄጄ ግዙ ብላቸው ዋጋ ያራክሱብኛል። ግን ይህንን ስልክ የሚፈልገው ሰው በኦንላይን እዚህ ሰፈር ልነግር የምችለው እኔ ሰፈር ላይ 50 ሰዎች ካሉ ከ50ዎቹ ሰዎች ውስጥ ይህን ስልክ የሚፈልጉት ሁለት ሰው ወይ አንድ ሰው ሊሆን ይችላል። ኦንላይን ላይ ግን post ባደርገው፣ ፌስቡክ Marketplace ላይ፣ ዩቲዩብ ላይ፣ ቲክቶክ ላይ post ባደርገው ይህንን ስልኬን የሚገዙኝ በቀጥታ ባወጣሁት ዋጋ ራሱ የሚገዙኝ ሰዎች በርካታ ሰዎች አሉና ተጠቀሙ። ግድ የላችሁም። አልታየልኝም፣ ዛሬ አልተሸጠልኝም ብላችሁ እንትን አትበሉ፣ አትጨነቁ። ይሸጣል፣ ጊዜ አለው፣ time አለው። ጥሩ ዕቃ ያዙ፣ post አድርጉ። ሁልጊዜ እቃ መሸጥ ትችላላችሁ። የትኛውንም እቃ የባልትና እቃችሁን በሉት፣ የ fiber glass እቃችሁን ብቻ whatever፣ የትኛውንም ቢዝነሳችሁን፣ የግብርና እቃችሁን ራሱ እኔ ትናንት ከትናንት ወዲያ ራሱ ነግሬያችኋለሁ። ቡና ተሸክመው በጀርባቸው ይዘው ይዞሩ ነበረ። ዛሬ በኦንላይን ቡና እየተሸጠ ነው ያለው። በኪሎ ይሄን ያክል እየተባለ ኦንላይን ቁጭ ብሎ live ላይ የሚሸጥ ሰው አለ። እዚህ ቦታ 10 ኪሎ አምጣልኝ፣ እዚህ ቦታ 20 ኪሎ አምጣልኝ፣ እዚህ ቦታ ላይ ኩንታል አምጣልኝ እየተባለ ሲታዘዝ ሰው ተመልክቻለሁኝና እናንተ የምትሰራላችሁ ይህንኛው የሚገርም የቢዝነስ አማራጭ ነው። በየቦታው ድንጋይ የምታሞቁ ሰዎች አላችሁ። የሆነ ስራ አለኝ እኔ ችግር የለውም ብላችሁ የተቀመጣችሁ ሰዎች አላችሁ። እናንተ ነገ ጧት ስለበላችሁ ብቻ፣ ቤት ኪራይ ስለከፈላችሁ ብቻ ኑሮ አይደለም። የእናንተ እየኖራችሁ ሳይሆን እያኗኗራችሁ። ነገ ቤት ልትገዙ ይገባል። ነገ መኪና ልትገዙ ይገባል። መኪና መግዣ የላችሁም። መኪና መሳፈሪያ ራሱ እንኳን ታጣላችሁ። ቁጭ ብላችሁ የመንግስት ሰራተኛ የምትጠብቁ ሰዎች አላችሁ። ድርጅት ላይ ተቀጥራችሁ የምትሰሩ ሰዎች አላችሁ። እምቢ ማለት መቻል አለባችሁ። ድህነትን ማሸነፍ የምትችሉት እንዲህ አይነት የቢዝነስ አማራጮች፣ ሌሎችን የድለላ ስራም ስሩ። ድለላ ስራ በጣም እጅግ አዋጭ ነው። ዛሬ ከአንድ ቤት ላይ 1 ሚሊዮን 2 ሚሊዮን ሰው እያገኘን ያለው እየደለለ። ተጠቀሙበት። ጭንቅላታችሁን፣ ጊዜያችሁን፣ ወጣትነታችሁን፣ ያላችሁን ነገር ተጠቀሙበት። በየአካባቢው ቁጭ ብላችሁ ከቁማር ከሱስ ውጡ። ውጭ ሀገር ያላችሁ ሰዎች ደግሞ፣ ስደት ላይ ያላችሁ ሰዎች ደግሞ ገንዘባችሁን ባንክ ቤት ከምታስቀምጡት ይልቅ ወደ ኢትዮጵያ ውስጥ መግባት የሚችልበትን እቃ የተለያዩ በቅናሽ ዋጋ ከዱባይ ሊሆን ይችላል፣ ከአረብ ሀገራት፣ ከተለያዩ ቦታዎች ላይ እቃዎች በቅናሽ ዋጋ ወደ ኢትዮጵያ ውስጥ የሚመጡበትን መንገድ በካርጎ ሊሆን ይችላል፣ ተቀርጦባቸው ሊሆን ይችላል። Whatever የትኛውንም እዚህ ጋር አታስገልጹኝ። በተለያየ አይነት system እቃዎች የሚገቡበትን መንገድ ከሰዎች ጋር communicate እያደረጋችሁ እቃዎችን በቅናሽ ዋጋ ለማስረከብ፣ ለመሸጥ። ምክንያቱም እዛ 20 ሺህ ብር፣ 30 ሺህ ብር ሊሆን ይችላል ደመወዛችሁ፣ ግን ዛሬ ከአንድ እቃ ላይ ስንት እየተገኘ ነው ያለውና ነገ መታችሁ ያንን ቢዝነስ የንግዱን ራሱ ፈቃዱን አውጥታችሁ ደግሞ ከውጭ ሀገር ሀገር ውስጥ ደግሞ ተንቀሳቅሳችሁ ሁላ መስራት ትችላላችሁ ልላችሁ እፈልጋለሁ። ይህንን የ social media platform እንዴት አድርገን መጠቀም እንችላለን፣ እንዴት ነው ቢዝነሱ አሰራር የሚባለው ከአሁን በፊትም ነግሬያችኋለሁ። Link አስቀምጬላችኋለሁ፣ ተመልከቱት። የመጀመሪያው የፌስቡክ Marketplace የሚባል አለ። Marketplace ማንም ሰው ያሳያችኋል። ፌስቡካችሁ ላይ ግቡና በጎን በኩል Marketplace ብላችሁ search አድርጉት። Marketplace የሚለው ያሳያችኋል። እዛ ላይ sell and buy የሚል አለ። Sell የሚለውን ስትነኩት እናንተ ልትሸጡ ነው። Buy የሚለውን ደግሞ ልትገዙ ከሆነ ደግሞ ምንድን ነው የምትፈልጉት ብሎ ደግሞ እናንተ የምትገዙትን ነገር ፊት ለፊት ያመጣላችኋል። ሰው የሚፈልገውን መኪና፣ ልብስ፣ ኤሌክትሮኒክስ፣ ኮስሞቲክስ ከሆነ ከዛ ላይ አይቶ ስልካችሁን ቀጥታ ደውሎ የ delivery አገልግሎት ካላችሁ የ delivery አገልግሎት ትሰጡታላችሁ። ወይም ደግሞ የ delivery አገልግሎት ካልሰጣችሁት ደግሞ ያላችሁበት ቦታ ድረስ እቃውን የሚፈልገው እስከሆነ ድረስ መጥቶ ይወስድላችኋል ማለት ነው። ከዛ በተረፈ የቲክቶክን ተጠቀሙ። ቲክቶክ ላይ post አድርጉ እቃ። ይሄ ቂጣችሁን ያወዛወዛችሁ መስራት፣ መሰዳደብ፣ መቃም፣ ማጨስ አይደለም። እቃ post አድርጉ፣ ተጠቀሙበት። ይሄ የምትወዛወዙት፣ የምትዘፍኑት፣ ፎቶአችሁን ለጥፋችሁ ቪዲዮ የምትሰሩት፣ ፎቶአችሁን አድርጋችሁ በእንትን የምትለቁት አይጠቅማችሁም እሱ። ምክንያቱም ምንም አይሰራላችሁ። ቢዝነስ ለጥፉበት። ይሄንን እቃ በዚህ ብር ብላችሁ እስኪ ለጥፉት። አንድ እቃ ይሸጥላችሁ፣ ነገ ሁለት እቃ ሶስት እቃ እያላችሁ የትም መድረስ ትችላላችሁ ልላችሁ ፈልጋለሁ። የተከበራችሁና የተወደዳችሁ ተመልካቾች፣ ከዛ በተረፈ በዩቲዩብም መስራት ትችላላችሁ፣ በቲክቶክም መስራት ትችላላችሁ፣ በፌስቡክም መስራት ትችላላችሁ። እንደዚህ በበርካታ የ social media አማራጮች በኢንስታግራምም ትችላላችሁ። So እነዚህ የምትጠቀሙ የተሻለ ትርፍ ታገኛላችሁ ልላችሁ ፈልጋለሁ። ዝም ብሎ መለፍለፍ ማውራት ሳይሆን ወደ ተግባር መቀየርን የመሰለ የለም። የራሴ ተሞክሮ ነው፣ ዋሽቼ አይደለም። ሀቅ ሀቁን ነው። 173 ሺህም ተከታዮቼ በደንብ አድርገው ያውቁኛል ቢዝነስ ላይ እንደተሰማራሁኝና።
ለእናንተ በርካታ የቢዝነስ አማራጮችን ምንም ሳልደብቅ የተደበቁ መረጃዎችን፣ ሚስጥሮችን፣ አሰራሮቻቸውን፣ ምን ያክል ትርፍ ታገኛላችሁ፣ እንዴት ይሰራል ቁልጭ አድርጌ ያስረዳውባቸው በርካታ ቪዲዮዎች አሉ። ወደኋላ መለስ እያላችሁ ለመመልከት ሞክሩ። በዚሁ አጋጣሚ ልንገራችሁ። ለምሳሌ እናንተ ጋር ማስታወቂያ ልስራባችሁ። እስኪ አሁን እናንተ ጋር ማስታወቂያ ልስራባችሁ። አሁን እናንተ ለምሳሌ የቀረጻ፣ የሰርግ ወይም የተለያየ ፕሮግራም ካላችሁ እዩት፣ ካሜራ አለ፣ በእኔ ስር ሙያተኞች አሉ። ለምሳሌ አሁን አንድ የ online market ሰራው ልበላችሁ። እኔ ጋር ካሜራ ባለሙያዎች አሉ ካልኳችሁ ይህንን ካሜራ አከራየሁት፣ ባለሙያው ደግሞ የሆነ ብር ከፍለውና ሄደህ ቅረጽልኝ ይለዋለሁ ማለት ነው። ስለዚህ እኔ እዚሁ ቁጭ ብዬ በኦንላይን ስራ ብቻ ሰራው። አሁንም ሰርግ የምትፈልጉ ሰዎች ካላችሁ፣ ሌላ እንዲቀረጽላችሁ የምትፈልጉ ሰዎች ካላችሁ screen ላይ በተቀመጠው ስልክ contact አድርጉኝ። ከዛ በተረፈ የትኛውንም አይነት ካሜራ የምትፈልጉ ከሆነ ከውጭ ሀገር መጥቶ በቅናሽ ዋጋ፣ ሱቅ ላይ ከሚሸጥበት በቀነሰ ዋጋ ካሜራ የምትፈልጉ ከሆነ Mark 3 በሉት፣ 7D በሉት፣ Mark 4 በሉት፣ የሶኒ ምርት በሉት፣ የሉሚክስ በሉት፣ የትኛውንም አይነት brand እኔ ጋር ጠይቁኝ። Light፣ tripod፣ gimbal፣ የፈለጋችሁትን አይነት እቃ ካሜራዎች ለቤተሰቦቻችሁ ለራሳችሁም ደግሞ ከፈለጋችሁ በአዲስም ገብቶ በወጣም በአገለግልም እንደ አቅማችሁ ከትንንሽ ጀምሮ እስከ ትልልቅ ካሜራዎችን እያቀረብኩ እየሸጥኩ እገኛለሁ። አልሐምዱሊላህ እየሸጥኩ ነው። በደንብ አድርጌ እሸጣለሁ። Almost በዚህ 2 ወር ውስጥ ብቻ ከ50 በላይ ካሜራዎችን ሸጫለሁ። እነዚህ 50 ካሜራዎችን ስሸጥ ታዲያ ለ50 ሰዎች የስራ እድል ፈጥሬያለሁ ማለት ነው። ደስ ይላል። ከዛ በስራቸው ደግሞ እነዚህ ፎቶ ቤቶች ደግሞ ሌላ ሰው በስራቸው ደግሞ ቀጥረዋል። Almost 100፣ 150 ሊሆን ይችላል ማለት ነው። ስራ ማለት ትስስሩ ያ ነው። ምቀኝነት ከሌለ፣ ደግነት ካለ፣ መልካምነት ካለ ደግሞ በቂ ነው። የኔን እንጀራ አሁን ይሄንን ቢዝነስ ነገርኳችሁ አይደለ? ነገ ጧት ብትሰሩት የኔን እንጀራ የኔን ጉሮሮ ፈጣሪ ነው የከፈተው። የኔን እኔ ነኝ የሚሄድበት፣ ማንም ሰው አይሄድበትም። እና እንደውም የበለጠ ያበረታኛል፣ የበለጠ ሌላ ተጨማሪ መንገድ ይከፍትልኛል። እና ፈጣሪ ቅን እንሁን፣ ደግ እንሁን፣ መልካም እንሁንና በቂ ነው፣ እንስራበት። ቲክቶክ in million አይደለም በቢሊየን ከፍታችሁ ብትሰሩ ዛሬ በቂ በቂ አይደለም። በጣም ብዙ መስራት ይጠበቅብናል። ኢትዮጵያ ውስጥ የተጠቀማችሁ አይደለም ያላችሁት ልላችሁ እፈልጋለሁ። ሌሎቹ ተዋቸው፣ tap tap ያድርጉ፣ አንበሳ ውረዱልኝ ይበሏቸው፣ ምን ይበሏቸው፣ ይሳደቡ፣ ዘይት ይጨምሩ፣ እነሱን ተዋቸው። እናንተ ስራችሁን ስሩ። የሰው ቪዲዮ ቁጭ ብላችሁ live ላይ አትመልከቱ። ለአይናችሁም አስቡለት፣ ገንዘብ ስሩበት ልላችሁ እፈልጋለሁ። የተከበራችሁና የተወደዳችሁ ተመልካቾች መቼም ታውቃላችሁ፣ በጣም ወዳችኋለሁ። ይህንን የ YouTube channel subscribe ያላደረጋችሁ ካላችሁ subscribe አድርጉት፣ like ያላደረጋችሁ like አድርጉ፣ share አድርጉት ልላችሁ እፈልጋለሁ። በቀጣይ ነገ ከነገ ወዲያ ላይ በርካታ ከዜሮ ጀምሮ እስከ ሚሊዮን ብር ድረስ የምትሰሯቸው በርካታ የቢዝነስ አማራጮችን እያቀረብኩ ነው ያለሁት። እነሱን ተከታተሏቸው። በቀጣይ በ600 ሺህ ላይ ደርሰናል። በ600 ሺህ የሚሰሩ 20 ምርጥ ምርጥ የቢዝነስ ሀሳቦችን ነገ እለቅላችኋለሁ። ለዛሬ ይህንን ይመስል ነበረ። በያላችሁበት የዓለም ዳርቻ ሰላማችሁ ይብዛ።